ጤና ይስጥልኝ የፈንታሌ ሚዲያ ቤተሰቦች፣ ሰላማችሁ ብዝት ይበል። በዛሬው ዝግጅታችን no confidence motion ሊሰጥባቸው የነበሩትና ከአሜሪካ መፈንቅለ መንግስት የተረፉትን የፓኪስታን ጠቅላይ ሚኒስትር ኢምራን ካንን እንዳስሳለን። እኛ በመረጃ እናንተ በእገዛ ከፍ እንላለን። ፈንታሌዎች ነን። ቻናላችንን like፣ subscribe፣ share ያድርጉ። የፓኪስታን ጠቅላይ ሚኒስትር ኢምራን ካን ድምፅ ይሰጥበት የነበረው የመተማመኛ ጥያቄ ውድቅ ከተደረገ በኋላ በስልጣናቸው መቆየታቸውን አረጋግጠዋል። ፕሬዝደንት አሪፍ አሊፍ የብሔራዊ ምክር ቤቱንም በትነውታል። ምክንያቱም ምክትል አፈ ጉባኤው ስብሰባውን ማቆማቸውና የመተማመኛ ድምፅ ጥያቄውን ውድቅ በማድረጋቸው ነው። ይኸውም የውጭ አገር ሴራ አካል ነው በሚል ነው። አያይዞም ካን ሀገራቸውን ለምርጫ እንዲያዘጋጁ ጠይቀዋል። ካን አንድ ቁልፍ የጥምር መንግስት አጋሩን ካጣ በኋላ በብሔራዊ ምክር ቤት ውስጥ በተሰጠው ድምፅ አብላጫውን ድምፅ ማግኘት አልቻለም። ይኸውም ከ342 የብሔራዊ ምክር ቤት መቀመጫ ወንበር ተቃዋሚዎች 172 ማግኘት ችለው ነበር። ይህ ድምፅ ካንን ከጠቅላይ ሚኒስትርነት እንዲነሳ የመተማመኛ ድምፅ ለመንፈግ በቂ ነበር። ሆኖም የውጭ ጣልቃ ገብነት መሆኑን ምክትል አፈ ጉባኤው በመግለጽ ውድቅ አድርገውታል። በአብዛኛው ነዋሪና ባለድርሻ አካላትም ከስልጣን እንደተነሱ ተደርጎም ተወስዶ ነበር። ጠቅላይ ሚኒስትር ካን ከስልጣን የተረፈው የፖለቲካ ሕይወቱም የዳነው ከአሜሪካ የተላከው ደብዳቤ ሊሆን እንደሚችል ተገምቷል። ይኸውም በእኛ ላይ ጫና እየደረሰብን ያለው ከየትኛውም ቦታ እንደሆነ እናውቃለን። በአገር ጥቅም ላይ አንደራደርም። እኔ ውንጀላ እያቀረብኩ አይደለም፣ ማስረጃው የሆነውም ደብዳቤ አለኝ እያለ በአደባባይ በእጁ እያውለበለበም አሳይቷል። የፓኪስታን የሙስሊም ሊግ ናዋዝ መሪ የሆኑት መሪየም ሁለቱም ውሳኔዎች የመተማመኛ ጥያቄን አለመቀበልና ምክር ቤት መፍረስ እስካልተቀየሩ ድረስ ከፓርላማ አንወጣም ብለዋል። ጠቅላይ ፍርድ ቤት የብሔራዊ ምክር ቤቱን እርምጃዎች እንዲመረምር በተቃዋሚዎች ተጠይቋል። እየተመለከተውም ነው ተብሏል። የቀድሞው የክሪኬት ኮከብ ፖለቲከኛ እስከ መጨረሻ ድረስ እዋጋለሁ ብሏል። ካን ለብሔረሰቡ ባደረገው ንግግር ለማንኛውም አገር ባሪያ መሆን ፈጽሞ አንፈልግም። እኔ ወደ ስልጣን ስመጣ ነፃ የውጭ ጉዳይ ፖሊሲ እንዲኖረን ወሰንኩ። አክለውም ጊዜያት ተለውጠዋል አሉ ካን። እናም መንግስታቸው የሌሎችን ባርነት አይቀበልም። ከሁሉም ሰው ጋር ጓደኝነት እንፈጥራለን፣ ባሪያ አንሆንም ብለዋል። አያይዘውም ካን ዩናይትድ ስቴትስ የስርዓት ለውጥ ትፈልጋለች ሲሉ ከሰዋል። ካን እንደሚሉት በፓኪስታን ምክር ቤት መተማመኛ ድምፅ በቀረበበት ወቅት ዩናይትድ ስቴትስ አስፈራርታኛለች እና ከቢሮ ሊያባሩኝም ዝተዋል፣ እንደሚፈልጉም ነግረውኛል። እሁድ ዕለት በድጋፍ ሰልፍ ላይ ለተሰበሰበው ሕዝብ የውጭ ሀገር በእሱና በፖለቲካ ተቃዋሚዎቹ ላይ እያሴሩ እንደሆነ በይፋ ተናግሯል። የፓኪስታንን የውጭ ፖሊሲ ለመቆጣጠር የምዕራቡ ዓለም ኤሊቶች በእጅ አዙር ገንዘብ በመበተን የውስጥ የፖለቲካ ኃይሎችን በመጥለፍ መንግስቱን ለመገልበጥ እያሴሩ እንደነበር ተናግሯል። ሐሙስ ካን ለሕዝብ በቀጥታ በቴሌቪዥን በተላለፈ ንግግር ላይ እንዲህም ብለዋል። ዛሬ ስለ አገሪቱ የወደፊት እጣ ፋንታ አንድ ጠቃሚ ነገር ማውራት አለብኝ። ይህንን በቀጥታ ለማካፈል ወስኛለሁ። ምክንያቱም ፓኪስታን በጣም ወሳኝ በሆነ ወቅት ላይ በመሆኗና ከፊት ለፊታችን ሁለት መንገዶች አሉ ብሏል። ደብዳቤው ከአሜሪካ ወደ ፓኪስታን የተላከ ኦፊሴላዊ ዲፕሎማሲያዊ ገመድ ነበር። የመተማመኛ ድምፅ ከተሳካ እኛ ይቅር እንልሃለን፣ ካልተሳካና ኢምራን ካን ጠቅላይ ሚኒስትር ሆኖ ከቀጠለ ፓኪስታን አስቸጋሪ ሁኔታ ውስጥ ትገባለች ብለዋል። ካን ምንም ይምጣ ይህ ሴራ እንዲሳካ አልፈቅድም ብሏል። አሜሪካ ለምን ካንን ማባረር እንደምትፈልግ ብዙ ምክንያቶች ይነሳሉ። ባለሙያዎች እንደሚሉት ዩናይትድ ስቴትስ ካን እንዲወጣ የፈለገችው እሱ ነፃ የውጭ ፖሊሲ ሲከተል ስለነበረና የሩሲያው ፕሬዝዳንት ቭላዲሚር ፑቲን በዩክሬን ላይ ጥቃቱን በከፈተበት ወቅት እሱ ሩሲያን ሲጎበኝ ስለነበር ነው። ፓኪስታን ከዚህ በኋላ የተባበሩት መንግስታት የጸጥታው ምክር ቤት ሩሲያ በዩክሬን ላይ የምታደርሰውን ጥቃት የሚያወግዝ ውሳኔ ላይ ከመሳተፍ ተቆጥባለች። ካን ፓኪስታን ሩሲያን እንድትወቅስ በ22ቱ የተባበሩት መንግስታት ድርጅት ልዑካን ብትጠየቅም እምቢ ብላለች። ከዚህም በላይ በጥያቄ ምላሽ ሰጥታለች። ይኸውም እኛ ባሪያዎች ነን እና በእናንተ ፍላጎት የምንሰራው ሲል መልእክተኞቹን መልሶ እንደጠየቃቸውም በአደባባይ የበቃ ዜና ነው። ካን በአውሮፓዎቹ አቆጣጠር የካቲት 4 ቀን በ2022 የክረምት ኦሎምፒክ ቤጂንግ የመክፈቻ ስነ ስርዓት ላይ የተሳተፈ ሲሆን ዩናይትድ ስቴትስ ግን በስነ ስርዓቱ ላይ እቀባ በማድረግ አልተገኘችም። ቻይና የፓኪስታን ትልቁ ኢንቨስተር ስትሆን ከ60 ቢሊዮን ዶላር በላይ ፕሮጀክት በቻይና ፓኪስታን የኢኮኖሚ ኮሪደር ስር እያከናወኑ ይገኛሉ። የሁለቱ ሀገራት የውጭ ጉዳይ ሚኒስትሮች በኢስላማባድ ያደረጉት ስብሰባ ተከትሎ ሩሲያ ዩክሬንን ስለወረረች የአንድ ወገን ማዕቀብ የሚያስከትለው መዘዝ እንዳሳሰባቸው የቻይና ውጭ ጉዳይ ሚኒስትር አስታውቀዋል። እንዲሁም በጥቅምት 2021 በፈረንጆቹ አቆጣጠር የባይደን አስተዳደር የዩኤስ ምክትል የውጭ ጉዳይ ሚኒስትር ዌንዲ ሸርማን የፓኪስታን የውጭ ጉዳይ ሚኒስትር ሻህ መሐመድ ኩርሺን በኢስላማባድ ሲገናኙ ለፓኪስታን ቀዝቃዛ መልእክት አስተላልፈዋል። የባይደን አስተዳደር የሁለትዮሽ ግንኙነቱን ዝቅ እንዳደረገው ለፓኪስታን ግልጽ አድርገው ተናግረዋል። ሸርማን አክለውም ራሳችንን ከፓኪስታን ጋር ሰፊ ግንኙነት ስንፈጥር ወይ ስንመሰርት አንገኝም። እናም ወደ ህንድ ፓኪስታን የተሰረዘበት ዘመን የመመለስ ፍላጎት የለንም ስትል አክላለች። እኛ ያለንበት ቦታ አይደለም፣ እኛ የምንሆንበትም ቦታ አይደለም በማለት ለፓኪስታን ውጭ ጉዳይ ሚኒስትር ውስጠ ወይራውን ነግረዋለች። የፓኪስታን ከፍተኛ የመንግስት ባለስልጣናት ከሸርማን ጉብኝት በኋላ እንደተናገሩት በሁለቱ ሀገራት መካከል ዲፕሎማሲያዊ ውጥረት መኖሩ የሚታወስ ሲሆን ካን አሁንም ከጆ ባይደን የስልክ ጥሪ ባለማግኘቱ ተቆጥቷል ብለዋል። ጆ ባይደን በ August 31 የአሜሪካ ወታደሮች ከአፍጋኒስታን ለቀው መውጣታቸውን ተከትሎ ባደረጉት የመጨረሻ ንግግራቸው አዲሱ ትኩረት በክልሉ ዲፕሎማሲያዊ የሆነ አዲስ grand strategy እንደሚፈጥሩ ነው። ካንን በዚህ ጉባኤ ላይ ካንን ላለመጥራት አሜሪካ መወሰኗ ካን ለአፍጋኒስታን ያለውን አመለካከት በተመለከተ አሜሪካ ማምረሯን የሚያሳይ ነው ተብሏል። ካን የታሊባንን ቁጥጥር የባርነት ሰንሰለት መስበር ሲል ገልጾትም ነበር። ካን የታሊባንን ቁጥጥር የባርነት ሰንሰለት መስበር ሲል ገልጾታል። አሜሪካ በበኩሏ ከ September 9/11 ጥቃት ጀምሮ ፓኪስታንን የአፍጋኒስታን ችግር አካል አድርጋ አይታታለች፣ ትመለከታታለች። እንደ ዘርፉ ባለሙያዎች ትንተና የአሜሪካ መንግስት ለነሱ ፍላጎት ቅድሚያ ሰጥቼ እንድሰራ ይፈልጋሉ በማለት በአደባባይ በመተቸቱና በተመሳሳይ ጊዜ ቻይና ሁል ጊዜ የኢስላማባድ ጓደኛ ሆና መስራቷን ማወደሱን ተከትሎ የመጣበት ነው ብሏል። በጆሮ ላይ ጆሮ ደግፍ እንዲሉም በሩሲያ ዩክሬን ጦርነት ላይ በአደባባይ አውግዝ ሲባሉ ሩሲያን እምቢም ብለዋል። ይህ ተደማሪ ነው። መጀመሪያም በምዕራቡ ዓለም ቅጽል ስማቸው ታሊባን ካን ነው የሚሏቸው። ካን እንደሚሉት አሜሪካኖች በፈለጉ ጊዜ ግንኙነት ይፈጥራሉ። ለምሳሌ ፓኪስታን ሶቪየት ህብረትን ለመፋለም የግንባር ስጋ ነበረች። ከሶቪየት ህብረት መፈራረስ በኋላ ፓኪስታንን ተዋት፣ እርግፍ አድርገው ተዋት። ይባስ ብለው ማዕቀብ ጣሉባት። በሌላ በኩል ቻይና ሁልጊዜ ከፓኪስታን ጎን የምትቆም ጓደኛ ናት ሲሉ እውነታውን ሳይፈሩ አካፍለዋል። ሌላው ቀርቶ አሉ ካን ከ220 ሚሊዮን በላይ ህዝብና የኒኩለር ቦምብ ባላት ሀገር ውስጥ የስርዓት ለውጥ ሴራ ሊታሰብ ይቅርና ሊሞከር ይችላል የሚለው ሐሳብ አስደንጋጭና እንዲሁ ያስመሳይ ሊመስል ይችላል። ቢሆንም አሉ የፓኪስታን የ geopolitical ጠቀሜታን ከግምት በማስገባት መንግስታቸውን ለመቀራመት እንደፈለጉ ባለሙያዎች ይናገራሉ። ጠቅላይ ሚኒስትር ኢምራን ካን ከስልጣን መባረር አለባቸው የሚሉ የውጭ ልሂቃን እዚህ ውሳኔ ላይ የደረሱበት ዋናው ምክንያት በሩሲያና ዩክሬን አስተያየታቸው ብቻ ሳይሆን ቢያንስ ሰባት ምክንያቶች ባለሙያዎች ያስቀምጣሉ። እነዚህን ሰባት ምክንያቶች ለእናንተ እናካፍላቸዋለን። ከኛ ጋር ሁኑ። ፈንታሌዎች ነን። ቻናላችንን subscribe ማድረግ አትዘንጉ።
በጂኦፖለቲካ ጠቀሜታነት ከሚነሳላቸው አንዱ ኢምራን ካን የአሜሪካ የውጭ ፖሊሲ አጥብቆ ተቺ ናቸው። እንደውም አንዳንዶቹ ከልክ በላይ ይተቻል ይሏቸዋል። የዋሽንግተንን በሽብር ላይ ጦርነት እየተባለ የሚጠራውን እና በተለይ በአፍጋኒስታን ያለውን ጦርነት አጥብቆ ተቃውሟል። ወታደራዊ መፍትሄዎች ስነ ምግባር የጎደላቸውና ውጤታማ ያልሆኑ ናቸው ሲል ተከራክሯል። በአደባባይ አውግዟል። በዚህ አቋማቸው ለረጅም ጊዜ በማንቋሸሽ በተለይ በ mainstream media፣ በአብይ የምዕራቡ ዓለም ሚዲያዎች ታሊባን ካን እየተባሉ ይጠሩ ነበር። የአንድን ሀገር ጠቅላይ ሚኒስትር አቋም ከዓለም ጽንፈኛው የታሊባን አክራሪ ኃይል ጋር እያጃበሉ በየሚዲያ የ naming and shaming politics ሲጫወቱባቸው ነበር። ካን የዋሽንግተን ego የበለጠ የደበደቡት ግን በዋሽንግተን በሽብር ላይ ጦርነት የሰጡት አስተያየት ነበር። እሱም ትክክል ሆኖ መገኘቱ ነው። ካቡል በታሊባን እጅ መውደቅ፣ በአፍጋኒስታን ያበቃው የአሜሪካ ፍጥጫ ለፓኪስታንና በተለይም ለአካባቢው አገሮች እድል ነው ብለው ተናግረው ነበረ። ከአሜሪካ መውጣት በኋላ አዲስ development ተፈጥሯል። በፓኪስታን አፍጋኒስታን ከባቢያዊ ሁኔታ ወይም በደቡብ የዓለም ክፍል ብለው በሚጠሩት አካባቢዎች። ሁለተኛው በዓለም አቀፍ መድረክ ላይ የካን የጸረ ቅኝ ግዛት ድምፅ ነው። በተለይ በተባበሩት መንግስታት ጠቅላላ ጉባኤ በ September 2019 በፈረንጆቹ ያደረጉት ንግግር ከልክ ያለፈ ድፍረት የተሞላ ነው ተብሏል። ግን አድናቂዎችም አትርፎላቸዋል። አንድ የፓኪስታን መሪ በዓለም አቀፍ የፍትህ መጓደል ላይ ጠንከር ያለ ንግግር ሲናገር የምዕራቡን ልሂቃን ያበሳጨ፣ አንገት ያስደፋ ነው ተብሎላቸዋል። በንግግራቸው ላይ ጠቅላይ ሚኒስትሩ አጽንኦት ከሰጡባቸው ቢያንስ ሶስት ነጥቦች የምዕራቡን የበላይነት ያላቸውን ሰዎች በተሳሳተ መንገድ መሄዳቸውን ጎሸም አድርገዋል። ጠቅላይ ሚኒስትር ካን በመጀመሪያ ያነሱት ካን ሀያላን የምዕራቡ አገሮች የግሎባል ደቡብ ልሂቃን የራሳቸውን ማህበረሰቦች እንዲዘርፉ አስችለዋል ብለው ከሰዋል። ሙስና እንዲስፋፋ የገዛ ህዝባቸውን እንዲዘርፉ አድርገዋል ብለዋል። የምዕራቡ ዓለምን ልሂቃን ወይም neocon የሚሏቸው ነው። በሁለተኛነት ያነሱት Islamophobia የሚባለው concept ነው። ካን ምን አሉ? ይህ ተራ የማግለያ ጉዳይ አይደለም፣ ወይም ተራ እስልምናን የመፍራት ጉዳይ አይደለም አሉ። ይህ ግን አሉ ዓለም አቀፋዊ ስርዓታችን የሚዋቀርበት አደገኛ ክስተት ነው። የዓለም ኃይል አሰላለፍ፣ የዓለም pole ዋልታዎችን የሚዋቀርበት አደገኛ የኃይል አሰላለፍ አስተሳሰብ እንጂ ተራ ህዳግ ወይም ማግለያ አይደለም ብለዋል። ከዚህ ጋር በተያያዘም ካን የአንዳንድ ሙስሊሞችን መጠነኛ ሌሎቹን ደግሞ አክራሪ በማለት ተንኮለኛ የመከፋፈል ሴራ ነው ሲሉም ነቅፈዋል። እነዚህ በሴራ የተገነቡ ልዩነቶች የጸረ ሽብር ጦርነት የፖለቲካ መዝገበ ቃላት ናቸው፣ አስፈላጊም አይደሉም፣ ሊወገዱም ይገባል ብለዋል። በሶስተኛነት ያነሱት ካን ጥቂት ይላሉ ብዙዎቹ ተንታኞች የፓኪስታን መሪዎች በሚያሳዩት ወኔ ተሞልተው ስለ ካሽሚር ትግል የህንድን አስከፊ ወረራነት አስቀምጠዋል። ከሳቸው አንጻር አንዳንድ የዘርፉ ተንታኞች የካንን ንግግር አፈጻጸሙን በአጠቃላይ ሲተነትኑት ከ1960ዎቹ የጸረ ቅኝ ገዢ መጫወቻ መጽሐፍ የወጣ ገጽ ይመስላል ሲሉ አድናቆታቸውን ችረዋቸዋል። ለጠቅላይ ሚኒስትሩ ሶስተኛው እና እጅግ ክስተት የሆነው በጣም አስፈሪ የሆነው ጉዳይ ካን የፓኪስታንና የቻይናን ግንኙነት ወደ አንድ ደረጃ ከፍ ማድረጋቸው ነው። ምናልባት ለምዕራቡ ሊቃውንት በጣም የሚያሳስበው ኢምራን ካን ፓኪስታንን ከቻይና ጋር ለአስርት ዓመታት የዘለቀ ግንኙነት እንዴት እንዳጠናከረ፣ በዛስ ብቃትና ፍጥነት እንዴት ወደፊት እንደሄደ ስራ ሆኖባቸዋል። ኢስላማባድ እና ቤጂንግ ክልሉን ለማገናኘት ያለመ የመሰረተ ልማት ፕሮጀክቶች ቁልፍ አጋር ሆነው እየሰሩ ነው። በቻይና የፓኪስታን የኢኮኖሚ ኮሪደር ብለው በሰሩት ላይ እና በ Belt and Road Initiative አብረው እየሰሩ ነው። ለዚህም ይመስላል በዚህ የካቲት ወር በቤጂንግ ኦሎምፒክ ላይ ሞቅ ያለ አቀባበል የተደረገላቸው።
ኢስላማባድ የቤጂንግ የቅርብ አጋር እንደሆነች አቀባበሉ diplomatically ፍንትው አድርጎ ያሳያል። በተጨማሪም በፕሬዝደንት ዢ እና በካን በፓኪስታን እድገት ላይ በትብብር ለመስራት ከልብ ፍላጎት ያላቸው፣ ከግዙፍ ሙስናና ብቃት ማነስ የጸዱ የፓኪስታን መሪ እንደሆኑ ቻይናዎች ያምናሉ። ይህ እውነታ ግን ለቻይኖች ነው። ብዙም ደካማና ጠንካራ ጎን በጠቅላይ ሚኒስትሩ ላይ ይነሳሉ። የሚገርመው ግን በዚህ ፍጥነት ዢና ካን ጋር በግል በጣም የቀረበ ግንኙነት መፍጠራቸው እየተነገረ ነው። በተጨማሪም የቻይና የውጭ ጉዳይ ሚኒስትር ዋንግ ዪ በያዝነው መጋቢት ወር በኢስላማባድ በተካሄደው የእስልምና ትብብር ድርጅት የመሪዎች ጉባኤ ላይ መገኘታቸው ቻይና በሙስሊሙ ዓለም ውስጥ የፓኪስታንን አመራር የምትቀበልበት መንገድ ጠቋሚ ነው ተብሏል። ይህ ለፓኪስታንና ቻይና ግንኙነት እንዲሁም ለጠቅላይ ሚኒስትር ካን ትልቅ achievement ተደርጎ የሚወሰድ ነው። አራተኛው አሁን በተጨባጭ አወዛጋቢው የሆነው ካን ከሩሲያ ጋር ያላቸውን ግንኙነት ማሻሻላቸው ነው። ማሻሻል ብቻ አይደለም። በቀዝቃዛው ጦርነት ባላንጣ የነበሩ፣ በቀዝቃዛው ጦርነት ፓኪስታንና አሜሪካ አብሮ የነበሩ፣ ዛሬ ግን ካን ያን ቁርሾ በመዝለል ከሩሲያ ጋር የመሰረቱት ግንኙነት አሜሪካኖችን አሳብዷል። በቅርቡ በፓኪስታንና በሩሲያ መካከል የተፈጠረው ግንኙነት በመጨረሻ ይላሉ የግመልን ጀርባ የሰበረ ጭድ ይመስላል ተብሏል። እግዜር ያሳያችሁ። ጭድ የግመልን ጀርባ ሲሰብር ግን አገላለጹን ምን ያህል ከፍ እንዳደረጉት። ኢስላማባድ ከሞስኮ ጋር የጠበቀ ግንኙነት አልነበራትም። በተቃራኒው ፓኪስታንና ሶቪየት ህብረት በመጀመሪያው ቀዝቃዛ ጦርነት ወቅት ባላንጣዎች ነበሩ። እናም እርቀታቸውን ጠብቀው ነበር የሚጓዙት። ሞስኮ ሁልጊዜ የኒው ዴልሂ ጠንካራ አጋር እንደሆነች በአደባባይ በትልልቅ ሚዲያዎች ሲነገር ከርሟል። ነገር ግን በቤጂንግ ኦሎምፒክ ጎን ለጎን የሩሲያው ፕሬዝደንት ፑቲን ለጠቅላይ ሚኒስትር ካን ግብዣ አቅርበዋል። በታሪክ የኢስላማባድ ጠላት የሆነን ክልላዊ ኃይል ቢያንስ ገለልተኛ ለማድረግ እድሉን በማየት በጉብኝቱ ተስማምቷል። ካን አላባከኑትም። ሆኖም ሞስኮ እንዳረፉ ፑቲን በዩክሬን ላይ ወታደራዊ ጥቃት ጀምረዋል። ካን በዛ ጊዜ ሩሲያን ባለማውገዝ በምዕራባውያን ዋና ከተሞች በትልልቅ ሚዲያዎች ሲወገዙ ነበር። ወደ ቤት ሲመለሱም የጠበቃቸው ይህንኑ ነው። ካን ሞስኮን እንዲያወግዙ የሚጠይቅ ጠንከር ያለ ተቀማጭነታቸውን ፓኪስታን ያደረጉ የአውሮፓ አምባሳደሮች የተጻፈ ደብዳቤ ይደርሳቸዋል። የጠቅላይ ሚኒስትሩ ምላሽ ቀጭንና ግልጽ ነው። እኛ የእናንተ ባሪያዎች አይደለንም የሚለው ምላሻቸው በፓኪስታን ብቻ ሳይሆን በርካታው ሙስሊም ዘንድ ዓለም አቀፍ ተቀባይነት፣ በተለይ ደግሞ በግሎባል ደቡብ በሚባለው ክፍለ ዓለም ውስጥ ተወዳጅ መሪ አደረጋቸው። ካን እንዲህም አሉ። የምዕራባውያን ሀገራት ህንድ በካሽሚር ስለምታደርገው ወረራ፣ ስለምትፈጽመው ህገወጥ ተግባር እንዲሁም አሉ እስራኤል በፍልስጤም ውስጥ የፈጸመችውን ወንጀል አውግዙ ተብለው ቢጠየቁ ጆሮ ዳባ ልበስ የሚሉ ናቸው። ታዲያ እኛ እንደ ነፃ መንግስት የእነሱን ፍላጎት የምናወግዘው ምን ስለሆንን ነው ብለው ተከራክረዋል። ይሄ በሙስሊሙ ዓለም ጀግና አስብሏቸዋል። ከዚያ ጊዜ ጀምሮ ካን በዩክሬን ያለው ጦርነት እንዲቆምና ዲፕሎማሲያዊ መፍትሄ እንዲሰጠው ያለማቋረጥ ግን ጥሪ አድርገዋል። በተለይ የዓለም የሙስሊም ትብብር መድረክ ላይ ካን ቻይና በሩሲያና በዩክሬን መካከል ሽምግልና እንድታግዝ ጠይቀዋል። ነገር ግን ከሩሲያ ጋር ያለው መቀራረብ ካን ድንበሩን የተሻገሩት ይመስላል። ዓለም አቀፉ የ geopolitical ጦርነት መስመር በጠንካራ ሁኔታ እየተሳለ ሲሄድ ካን ወደፊት ወጥተው የፓኪስታንን ጥቅም በማስቀደም ከአሜሪካ ጀርባ ቆመዋል። አምስተኛው ጠቅላይ ሚኒስትሩን ጠቃሚ ካደረጋቸው አንዱ በሙስሊሙ ዓለም ያላቸው የመሪነት ሚና እየጨመረ መምጣት ነው። በዚህ መጋቢት ወር በእስላማባድ የሚካሄደውን 48ኛው የእስልምና ኮንፈረንስ ድርጅት ስብሰባ ለማስተናገድ መወሰኑ የኢምራን ካን ዛሬ በጣም ተወዳጅ ከሆኑ የሙስሊም የፖለቲካ መሪዎች አንዱ በመሆኑ ሚናው ግልጽ አድርጎታል እያሉ ነው ባለሙያዎች። ካን በ1970ዎቹ የፓኪስታን ጠቅላይ ሚኒስትር ዙልፊቀር አሊ ቡቶ በተመሳሳይ መልኩ የኦአይሲን ስብሰባን በላሆር ያስተናገደውን አፈጻጸምና አቋም ለመኮረጅ እየሞከረ ይመስላል፣ ወይም ቀደምት መሪዎቹን ለመምሰል እየሞከረ ነው እያሉት ነው። ዋሽንግተን ስለ እስልምናና ፖለቲካ ምንም አይነት ስሜት ምንም ይሁን ምን ሀያላን የውጭ ኃይሎች ሊቆጣጠሩት የማይችሉትን ሙስሊም ተዋናዮችን እንደሚጠሉ፣ እንደሚፈሩ፣ እንደሚጠራጠሩ ግን ጥርጥር የለውም። ካህን አንዱ አስፈላጊ ያደረጋቸው የዚህ ሚናቸው ነው። በውጭ ኃይሎች የማይዘወሩ በመሆናቸው ነው። በተለይ ደግሞ አሉ በ September 9/11 እልቂት ጋር በተገናኘ ለዓለም አቀፉ empire ተስማሚ ለሆነ ወይም neocon እያሉ ለሚጠሩት ዓለምን ለሚዘውረው የምዕራቡ ዓለም ተስማሚ የሆነ እስልምናን በታማኝነት ያቀረቡ የመካከለኛ ሙስሊሞችን አትርፏል ይላሉ ባለሙያዎቹ። እነዚህ ሁሉ የተከፋፈሉ ሙስሊም ተዋናዮች አንድ የሚያደርጋቸው ምክንያት አለ። እሱም ለዋሽንግተን ያላቸው አገልግሎትና ታዛዥነት ነው ይላሉ ባለሙያ። እንዳለመታደል ሆኖ አሉ ባለሙያዎች ካን ከነዚህ ነገስታት ምድቦች አይመጥነው። ሁሉም የምዕራባውያንና የፓኪስታን ሊበራል ሊቃውንት እሱን እንደ አክራሪ ሙስሊም መግለጽ ነው የሚፈልጉት ይላሉ። የዚህ ስር ደግሞ የካን ነፃ የውጭ ግንኙነት ፖሊሲ ነው ይላሉ ባለሙያዎቹ። አክለውም ጠቅላይ ሚኒስትር ካን ማህበራዊ ፍትህን ማዕከል ያደረገ ኢስላማዊ የስልጣኔ ስነ ምግባርን ከፍ በማድረግ ምንም እንኳን አሉ ቀጣይነት ያለው ስራ ሊሰሩ ባይችሉም የምዕራባውያኑን የበላይነት የመቃወም ፖለቲካን የሚችል የሚገዳደር በስነ ምግባር የታነጸ እስላማዊ አመለካከት ግን ለመገንባት ሞክረዋል እያሉ ያሞግሷቸዋል። በዚህ ዝግጅት የመጨረሻ ነጥብ አድርገን የምናነሳውና የምዕራቡን ዓለም እጅግ ያስደነገጠው እንደ ቀድሞቹ የፓኪስታን መሪዎች ሳይሆኑ ካን በቀላሉ በወታደሮች ቁጥጥር ስር ሊገቡ አልቻሉም። ወታደሩ ሁልጊዜ እንደሚባለው the state within the state ይባላል። የፓኪስታን ወታደር ብዙ መሪዎችን በጥይት ቀልቷል። ከጀርባው የምዕራቡ ዓለም እየነዳው። ጠቅላይ ሚኒስትር ኢምራን ካን ወደ ስልጣን የመጡት በፓኪስታን ጦር ሰራዊት በረከት ተችረው ነው ሲባልም ነበር። የተለመደው ግንዛቤ እሱና ወታደሮቹ ጥብቅ ግንኙነት እንዳላቸውና በአንድ ገጽ ላይ እንዳሉም ሲነገር ነበር። ካን ለተወሰነ ጊዜም የወታደራዊው ተቋም አሻንጉሊት ተደርገው ይገለጹ ነበር። ያ ግን እውነት ሆኖ አላገኙትም የምዕራቡ ልሂቃን። ወታደሩ ሁልጊዜ የፓኪስታንን ብሔራዊ ደህንነትና የውጭ ፖሊሲ ይቆጣጠራል የተባለ በዘልማድ የተቀመጠ አሰራር አለ። ካን ሆነ ጀነራሎቹ ነገሮችን ተመሳሳይ በሆነ መልኩ እስከሚያዩ ድረስ ሁሉም ነገር ጥሩ ነበር። ይሁን እንጂ ካን ምንም የሚገፋ አልነበረም። የየትኛውም ወሳኝ የብሔራዊ ደህንነት ጉዳይ አካል የመሆን መብቱን በጽኑ አረጋግጧል። ይህ መብት ቀደም ሲል የነበሩ የሲቪል መንግስታት በቀላሉ ለወታደሩ የተውት ስልጣን ነበር። የፓኪስታን ሚዲያ አሁን ያለማቋረጥ ካን ከወታደሩ ሞገስ አላገኘም፣ ተቀባይነትም የለውም እየተባለ በስፋት ይዘገባል። እንደውም አንዳንዶቹ ሲዘግቡ በቀላሉ ድመቷ በመጨረሻ ከቦርሳው ወጣች እያሉ በምጸት ያሾፋሉ። ይህ ለዋሽንግተን ትልቅ ችግር ነው። ምክንያቱም የግሎባል ደቡብ መሪዎች የማይታዘዙ ሲሆኑ ነገሮችን ለማቅናት ወታደሩን በመጠቀም ማስተካከል የከረመ የአሜሪካ መደበኛ አሰራር ነው ይላሉ ባለሙያዎች። ወታደሩን ይዞ ፍላጎታቸውን ማስፈጸም ወይም መገልበጥ። ይህ ግን በጠቅላይ ሚኒስትር ካን ፊት መሆን አልቻለም። አንዱ በሌሎች አገሮች ተመራጭ ያደረጋቸው ወይም የ geopolitical አጋር ያደረጓቸው አንዱ ወታደሩን ማዘዝ በመቻላቸው ነው ይባላል። እንደ መውጫ የምናየው ግን ለፍልስጤም ነፃ መውጣት የማይናወጥ አቋም በአደባባይ ማሰማታቸው ዋጋ አስከፍሏቸዋል እየተባለ ነው። ባለሙያዎች እንደሚሉት የምዕራቡ ኃይሎች ኢምራን ካን ከስልጣን እንዲወርድ የሚጠይቁት አንዱና ዋናው ምክንያት ለፍልስጤም ትግል ያለው የማያቋርጥና የማያሻማ ድጋፍ ነው። በአውሮፓዎቹ አቆጣጠር በ2020 እና በ2021 ከፍተኛ የግፊትና የማስፈራሪያ ዘመቻ በኢስላማባድ መንገድ በመጣ ጊዜ ጠቅላይ ሚኒስትሩ አቋማቸውን ግልጽ ነው ያደረጉት። ከነበራቸው ጠንክረው ነው የተገኙት። ከፍልስጤም ነፃ መውጣት ጋር አብረው ነው የቆሙት። በርካታ የባህረ ሰላጤ ነገስታት ከእስራኤል ጋር ያላቸውን ግንኙነት መደበኛ ካደረጉ በኋላ እና የነሱ ምቾት መጠን በመጨረሻ በይፋ ከተገለጸ በኋላ ተከታይ የሆነው ነገር ሌሎች ሙስሊም ሀገራትም ተመሳሳይ ክንዳቸውን በመጠምዘዝ እዛ ጎራ ውስጥ መክተት ነበር ይላሉ። ለቴል አቪቭ፣ ሪያድ፣ አቡዳቢና በእርግጥ ዋሽንግተን ኢስላማባድ እውነተኛዋ ሽልማት ተደርጋ የምትወሰድ ነች ይላሉ። የፓኪስታን ገዢ ልሂቃን ዓላማቸው ግልጽ ነበር። እንዲህ ያለው እርምጃ በዋሽንግተን መልካም ጸጋ ውስጥ እንደሚያስገባቸውና የግል ካዝናቸው በከፍተኛ ደረጃ እንዲያድግ እንደሚያስችላቸው ያምኑ ነበር። ጠቅላይ ሚኒስትሩ ግን እጃቸውን አልሰጡም፣ አልነከሩም። በ May 2020 ከሆፕላስ በፊት እስራኤል በጋዛ ላይ የምታደርገውን ጦርነት በድምፅ አውግዘዋል። ከፍልስጤም ጋር ነን፣ ከጋዛ ጋር ነን ሲሉም በአደባባይ በይፋ በመፈክር ገልጸዋል። ካን የፍልስጤም ጥያቄን ከመንካት ቢቆጠብ ኖሮ ይላሉ ብዙዎች ችግር ውስጥ እንደማይገባ ምንም ጥርጥር የለውም ይላሉ። ፓኪስታን ከቻይናና ሩሲያ ጋር ያላት ቅርበት እያደገ መምጣቱ እና አገሪቱ በዩሬዥያ ውህደት ፕሮጀክት ቁርጠኛ መሰረት ላይ በመቆሟ የአሜሪካ ገዢ ልሂቃን ቁጣን ቀስቅሷል። አይለቋትም፣ ያሳዷታል። የሚሆነው እናያለን። ከዚህ የምንረዳው አሜሪካ ከፈለገችህ ታሳዳለች፣ ከፈለገችህ ለመገልበጥ የምትችለውን ሁሉ ትሞክራለች። ግን ይህ ሁሉ የሚሆነው አንተ ጠንካራ መንግስት ስትሆን ነው። ለመላላክም ጠንካራ መንግስት ስትሆን ነው። የሀገርህን ሰላም መጠበቅ ስትችል ነው። የሀገርህን ሕዝብ ደህንነት መጠበቅ ስትችል ነው። የሀገርህን ኢኮኖሚ ማሳደግ ስትችል ነው። የሀገርህን ወታደር ለህገ መንግስት ታማኝ ስታደርግ ነው። ከዚህ ውጪ የሀገርህን ሰላም ሳትጠብቅ ህዝቦች እንደፈለጉ በሚፈናቀሉበት በሚንገላቱበት መንግስታዊ ስርዓት ሆነ አሜሪካ ለተላላኪነትም አትመርጥህም፣ ልትገለብጥህም አትመጣም። ከፈለገች ግን በዚህ ሁሉ ክፍተት በአንድ ቀን ልታፈርስ ትችላለች። ጠቅላይ ሚኒስትር ካህን ግን ሁሉን ዘግተውታል። የሚሆነውን ወደፊት ነው የምናየው።